የተከበራችሁ እዚህ የተጠራችሁ ሁሉ፣ እኔ ከብዙ ጊዜ በኋላ ለመጀመሪያ ጊዜ ነው እንደዚህ አይነት ስብሰባ ላይ ስገኝ። የምፈልግ ሰው አይደለሁም። በብዙ ቦታ ዛሬ ተፈልጌ መምጣቴ ኢትዮጵያ ምን ያህል እንደተለወጠች የሚያሳየኝ ነው እና በጣም አመሰግናለሁ። ለእኔ ለራሴ በግሌን ሳይሆን ለኢትዮጵያ፣ ሁላችሁም እዚህ ያላችሁ እንደኔ ምናልባት እንደዚህ አይነት ቦታ ላይ የምትጠሩ ያልነበራችሁ ሰዎች ትኖራላችሁ። ዛሬ ደርሰናል። ኢትዮጵያም እዚህ ደርሳለች። አሁን ጥያቄው እንዴት ነው የምናቆየው? ይሄንን እንዴት ነው ኢትዮጵያ የሁላችንም አገር፣ ሁላችንም የምንከበርባት፣ ሁላችንም በልተን የምናድርባት፣ ሁላችንም ኮርተን ኢትዮጵያዊ ነን የምንልባት ሀገር እንድትሆን የምናደርጋት እኛው ነን። እኛው ለመሆን ከፈለግን ስግብግብነት ከውስጣችን፣ ከባህሪያችን፣ ከጠባያችን መውጣት አለበት። ስግብግብነት ምናልባት ከመጥፎ ድሃነት የሚመጣ፣ ምናልባት ከባህል የሚመጣ ጠባይ ይሆናል። ነገር ግን ኩራትን ከስግብግብነት ጋር እያነጻጸርን እያወዳደርን እንየው። ኩራት ይበልጣል ወይስ ስግብግብነት? ተስገብግበን እንጀራ መብላት ይበልጣል ወይስ ኮርተን ጦማችንን ማደር ይበልጣል? ጦም ማደር ጥሩ አይደለም። ወራዳ መሆንም ጥሩ አይደለም። የቱ ይሻላል ነው። የሚሻለውን መርጠን ለመምረጥ ስንፈልግ መተባበር ዋና ነገር መሆኑ ይገባናል። ከተባበርን ቁራሽ እንጀራ ሳንበላ አናድርም፣ ጦማችንን አናድርም ከተባበርን። እና አዲስ ነገር ሲመጣልን እግዚአብሔር ጥሩ ነው ለኢትዮጵያ። ለኢትዮጵያ እግዚአብሔር ጥሩ ሆኗል። በዚህ ዘመን እኔ በሕይወቴ ያላየሁትን አይቻለሁኝ። 88 ዓመቴ ነው። ከጣሊያን ጀምሮ እስካሁን ድረስ ብዙ አገዛዞችን አይቻለሁ እና በአሁኑ ጊዜ እግዚአብሔር ከሰማይ የጣለልን አብይ አህመድ ለማ መገርሳ የሚባሉ ሰዎች እኔ ከሰማይ የጣላቸው ነው የሚመስለኝ። እነዚህን ሰዎች ሀሳባቸውን፣ መንፈሳቸውን፣ ዓላማቸውን ለመትከል ይፈልጋሉና እኛም ያንን ሀሳብ ዓላማ አብረን ለመትከል መረባረብ አለብን። ያ ነው ጥያቄው። አሁን ሌላ እዚህ ይሄን ለእኔ ለዛ የመስገብገብ ጥያቄ አስፈላጊ አይደለም። እነዚህን ሰዎች፣ እነዚህን አዲስ ዓላማ ይዘው የመጡትን ሰዎች ዓላማቸውን በኢትዮጵያ ምድር ላይ ለመትከል ሲፈልጉ እንዴት እንርዳቸው? እንዴት ይትከሉት? ይሄንን እንዴት ለዘላለም እንዲቆይ ለልጆቻችን ለልጅ ልጆቻችን እንዲደርስ እናደርግ ነው ጥያቄው። ያንን ካልቻል ይህንን ዓላማ ይህንን ሀሳብ መትከል ለሁላችንም ለኢትዮጵያ ዜጎች፣ ብሔሮች አይደለም፣ ለኢትዮጵያ ዜጎች በሙሉ የሚጠቅም ዓላማ በኢትዮጵያ ምድር ላይ ተክለው እድሜያቸውን እንዲያሳልፉ የምንፈልግ ከሆነ እነሱን መርዳት። እኔ በበኩሌ በቀረኝ አመት ይሁን 2 አመት አላውቀውም፣ ይህንን ለማድረግ እነዚህን ሰዎች ለመርዳት ቃል ገባለሁ። የምችለውን ሁሉ አደርጋለሁ። የምችለውን ሁሉ አደርጋለሁ።